ሰላም ውዶች፣ እንደምን ቆያችሁን? ይህ በተለያዩ ጉዳዮች ወደ እናንተ የሚተላለፍላችሁ አውደ ሐሳብ የተሰኘው ዝግጅታችን ነው። ዛሬ በጥበብ ለመኖር የሚያግዙንን ጠቃሚ የሕይወት ምክሮች እናስቃኛችኋለን። አብራችሁን ቆዩም። ምኞት። ምኞት የቁም ህልም ነው። ህልምም በሐሳብ ተጸንሶ በቅዠት የሚወለድ። ማስተዋል። ማስተዋል የራቀውን ለማቅረብ የቀረበውን ለማራቅ የሚያገለግል የልብ መነጽር ነው። መከራ የጠባይ ማረሚያ፣ የሥራ ማነቃቂያ፣ የጥበብ ማቋቋሚያ ነው። ተስፋ ከማጣት ወደ ማግኘት ለማሸጋገር የሚያገለግል መሰላልና ድልድይ ነው። ትዕግስት አድብቶ ቆይቶ ድል የማድረጊያ መሳሪያ ነው። ትሕትና ምንጊዜም በላይ ለመሆን መቆናጠጫና መወጣጫ እርከን ነው። ፍቅር መያዣ የሌለውን የሰው ልብ አስሮ ለመሳብ የሚያገለግል የሰላም ገመድ ነው። ቁጣ ጠብ እሳትን ለማቀጣጠል የሚጫር የኪስ ክብሪት ነው። ሙከራ የሥራ ጥልቀትና መለኪያ መመጠኛ ነው። ወግ የድካም ማስረሻ፣ የአንጎል ማደሻ፣ የልብ መፈወሻ ነው። ችኮላ የትዕግስት ጠላት፣ የጠጠት አባት ነው። ልጁም ወይኔ ይባላል። ሰው ሰውን አላውቀው ያለ አስቀድሞ ራሱን ባያውቅ ነው። ራሱን ቢያውቅ ኖሮ ሌላውንም ባወቀ ነበር። አደገኛ ሞት ያለበትን የሚያውቀው ያልተገራ አንደበት ነው። ሰው ሁሉ የሚሉትን ቢያውቅ ኖሮ የሚለውን ባወቀ ነበር። የሰው እውቀቱ ፍላጎቱ፣ የሰው ጠላቱ አንደበቱ ነው። የሞት መልካምነቱ መረሳቱ፣ የሞት ክፋቱ መወሳቱ ነው። አንድ ፈላስፋ እንዲህ አለ፣ እኔ አዋቂ የምለው ያችን የልቤን የሚነግረኝ ብቻ ነው። ታሪክና ማግኘት ሙያና ዕድል የቅል ናቸውና ባለ ታሪክና ባለሙያዎች ሊጨነቁባቸው አይገባም። አገኛለሁ የሚል ተስፋ የሌለው ሰው እታዘዛለሁ የሚል ፈቃድ የለውም። ሰዎች ከሚወቅሷቸው ዳኞች ይልቅ የገዛ ሕሊናቸው እየወቀሰ የሚያሰቃያቸው እጅግ ብዙ ናቸው። በጠላት ከሚጎዱ ሰዎች ይልቅ በጠላት ምክንያት የሚጠቀሙ ይበዛሉ። ሀብታምና ድሃ የሚበሉት አንዳንድ እንጀራ ስለሆነ የሀብትና የድህነት ልዩነት አለኝና የለኝም ማለት ብቻ ነው። ሰዎች አላዋቂውን ሰው በበሬ ይመስሉታል። ነገር ግን በሬ የሚያውቀውን አለማወቃቸውን አያስታውሱም። አራት አይነት ሰዎች አሉ። እነዚህም አዋቂ ሲሆን ራሱን አላዋቂ የሚያደርግና ይህንንም ለሌላው የሚያስተምር አለ። እርሱ ፍጹም አዋቂ ነውና ጠይቁት፣ ከእርሱም ዘንድ ተማሩ። ሌላኛው ብልህ አዋቂ ሲሆን አዋቂነቱን የማያሳውቅ ወይም የማይገልጥ ሰው አለ። እርሱ ብልህ አዋቂ ነው፣ ነገር ግን አዋቂነትን አለማሳወቅ ይገባል ማለቴ ላልተማሩ ሰነፎችና ዋዛ ፈዛዛን ለሚናገሩ እንጂ ለብልሆች፣ ለአዋቂዎችና ትምህርትን ለሚወዱ ሰዎች አይደለም። የማያውቅና የማያስተምር ሰው አለ። ይህንን ሰው ሊመሩት፣ ሊያስተምሩት፣ ሊመክሩትና ሊገስጹት ይገባል። በመጨረሻም ያልተማረና አላዋቂ ሲሆን አዋቂ ነኝ፣ መምህር ነኝ የሚል ሰው አለ። ይህ ግን ሰነፍ ነውና ከእንደዚህ ያለ ሰው መራቅ ይገባል። ለሰው ሶስት ነገሮችን መጠበቅ ይገባዋል። እነርሱም ጠባይን ማሳመር፣ ለወንድምና ለጓደኛ ታጋሽ መሆንና ሐሜትን አለማብዛት ናቸው። ባህሪውን ያሳመረ ሰው ጌታ ይሆናል። ብልህ አስተዋይ ከሆነም በእውቀት ላይ እውቀት ይጨመርለታል። ለማናቸውም ቢሆን ፍቅርን ከቶ አታጓድል። እንደዚህ በማድረግህ ሌላውስ ይቅርና ጠላትህ ቢሆንም እንኳን አንተን ከመበደል የሚመለስበት ቀን ይኖር ይሆናል። በሐሰት ወሬ የሚደሰት ወይም የሚያዝን ሰው ስንፍናው ቶሎ ይገለጣል። ሳይመረምር ፈጥኖ ነገርን የሚያምን ሰው ልበ ቀሊል ነው። የሰነፎች ሰዎች ሕይወታቸው ሞታቸው ነው።
የአዋቂዎች ሰዎች ግን ሞታቸው ሕይወታቸው ነው። ቅንነት ከተፈጥሮ ጠባይ ነው፣ ሃይማኖት ግን ከትምህርት። የመቸኮል አመል ያለው ሰው ክፉ ነገር ሳይገጥመው አይቀርም። ቅን ሰዎች ግን ለዘላለም ይኖራሉ፣ ስም አጠራራቸውም እስከ ዘላለም ይኖራል። ከፈላስፎች አንዱ እንዲህ አለ፣ ልዕልናን ፈለግኋት፣ ነገር ግን ባሪያን እንደ ትሕትና አድርጎ ከፍ ከፍ የሚያደርገው አላገኘሁም። ሹመትን ፈለግኳት፣ እውነት ከመናገር አገኘኋት። መመካትንም ፈለግኳት፣ ከድህነት አገኘኋት። ጨዋነትን ፈለግኳት፣ ከንጽሕና አገኘኋት። ክብርን ፈለግኳት፣ ከአእምሮ ወይም ከእውቀት አገኘኋት። ልቅማን የተባለ ፈላስፋ እነዚህ ስድስት ነገሮች ገንዘብ ያደረገ ሰው ፍጹም ነው፣ ፍጹምም ይሆናል ብሏል። የፋርስ ሰዎች እነዚህን ስድስት ነገሮች በውሻ ይገኛሉ ይላሉ። እነርሱም ስምምነት፣ ፍቅር፣ ልቦና፣ ትዕግስት፣ ማመስገንና ተስፋ ናቸው። መስማማት። ውሻ ይንቁታል፣ ያባርሩታል። ነገር ግን ከጌታው ቤተሰብ ጋር ስለተስማማ ከጌታው ቤት አይወጣም። ፍቅር። ውሻ ቢያበሳጩት፣ ቢደበድቡት፣ ቢያስርቡት፣ ቢያስጠሙት የጌታውን ቤተሰብ ስለወደዳቸው ከፋኝ መረረኝ ብሎ የጌታውን ቤት አይለቅም። ልቦና። ውሻ ቢቆጡት ቁጣውን ታግሶ ዝም ይላል። ያዘዙትን ሁሉ ያደርጋል ማለት ውጣ ቢሉት ይወጣል፣ ና ቢሉት ይመጣል፣ ያዝ ቢሉት ይይዛል፣ ልቀቅ ቢሉት ይለቃል። ልቦና ወይም ማስተዋል ማለት ይህ ነው። ትዕግስት። ውሻ ስለ ጌታው ቤት ከሌባ፣ ከአውሬ፣ ከማንኛውም ጠላት ጋር ይታገላል። ስለ ጌታው ሕይወትን አሳልፎ ይሰጣል። የመጣበትን ፈተና ችሎ በኃይል የሚበልጡትንና የሚበረቱበትን ያባርራቸዋል። ትዕግስት ማለት ይህ ነው። ማመስገን። ውሻ ረሃቡንና ጥሙን ታግሶ ይቀበለዋል እንጂ ለማንም አስራቡኝ አስጠሙኝ ብሎ ጌታውን አያሳጣም፣ አያማርርም። ማመስገን ማለት ይህ ነው። ተስፋ። ውሻ ይሰጡኛል በማለት ተስፋ አድርጎ ከጌቶቹ ፊት ሁልጊዜ በመሽቆጥቆጥ ይለማመጣል፣ ጅራቱን ይቆላል። ተስፋ ማለት ይህ ነው። እነዚህ ስድስቱ የበጎነት ጠባዮች ግዕዛን በሌለው ውሻ ሲገኙ፣ ግዕዛን ያለው ሰው እነዚህ ጠባዮች ሳይኖሩት ቢገኝ ከውሻ ያነሰ መሆኑን ገምተው ይንቁታል፣ ያቃልሉታል። በጥበብ እንኑር። ይህ ፈጣን ሚዲያ ነው። Like፣ share፣ subscribe፣ comment ማድረግ አትርሱም። በቸር ቆዩን።